ይቅርታ ጠየቁ። እንግዲህ በቀደም በሰሩት ቪዲዮ ማለት ነው። ያው ትንሽ ተመልካች ተቀይሞ ነበር። እንግዲህ ይቅርታችሁንም ተቀብለናል። ሰው ሆኖ የማይሳሳት የለም። እንግዲህ ደግሞ ኤፋ surprise ሆኗል ማለት ነው። ቤዛ እንግዲህ ጨዋነት በተሞላበት የእሱን ብቻ ፎቶ በማሳጠብ surprise አድርገዋለሽ ማለት ነው። ለምን ያንቺ ፎቶስ የለም ቤዛዬ? ምንድን ነው ነገሩ ሚስጥሩ? ሰላም ቤተሰብ እንዴት ናችኋለው? በአጭር ቪዲዮ ነው የመጣሁት። እንግዲህ ብሩክና ሀይሚ እንግዲህ ያው ትንሽ ችግር ነበርና ያው ይቅርታ ጠይቀዋል ማለት ነው። ስለዚህ ይቅርታቸውንም እንደምትቀበሉ ባለሙሉ ተስፋ ነኝ። ያው ሰው ሆኖ የማይሳሳት የለም። ያው ስሜታዊ ሆነው ከደረሰባቸው አንፃር ነው ሀይሚም ብሩክም እንደዛ የተናገሩትና በተለይ ፎቶ መዘግዘቅ በጣም ከባድ ነው። ከዚህ በኋላ ከዚህ ድርጊታችን ልንቆጠብ ይገባል ማለት ነው። ሰው እንደፈለገ የመስራት መብት አለው በየትኛውም angle ማለት ነው። ስለዚህ ብሩክ ከማንኛውም ሰው ጋር መስራት መብት አለው፣ ሀይሚም እንዲሁ። እኛ ተመልካች ደግሞ ወይም ተከታይ audience እኛ በምንፈልገው በራሳችን አቋም የሰውን ቪዲዮ ከሆነ ስለ እነሱ አስተያየት በመስጠት ብቻ በመተባበር ልንሰራ ይገባል። እንደው ዝም ብለን ጥልቅ ብለን ደግሞ በእነሱ ቤት እኛ ካላዘዝን እኛ ያልነው ካልሆነ ብለን ጓ የምንላለን እና እናንተ ደግሞ ያው ማስተዋሉን ይስጠን እላለሁ። ምክንያቱም አንድ ሰው ከባለቤቱ በላይ እኔ ያውቃለሁ ሲባል ይሄ የሌላ ነገር ነውና። ያው እንግዲህ ብሩክም እናቱ ትንሽ ስለተቀየመች ነው። ምክንያቱም የልጇ ፎቶ ተዘቅዝቆ ስታይ ይሄ ማንኛውም እናታችን ቢሆን የማይከፋ የለም። በልጅ ያው ማንም ሰው ድርድር አያውቅምና ብሩክ ደግሞ እንደምታውቁት እናቱን ይወዳል በጣም ማለት ነው። ምንስ እናቱን የማይወድ ቢኖርም የእሱ ደግሞ ትንሽ ለየት ይላል ማለት ነው። እንዲሁም ዛሬ ደግሞ የብሩክ ወንድም እና እናት ከነፂ ጋር በአዲስ ቪዲዮ መጥቷል ማለት ነው። በጣም ደስ ይላል። እንግዲህ የብሩክ ወንድም ደግሞ ሀብ በአሪፍ ቪዲዮ እየሰራ ይገኛል፣ እየተንቀሳቀሰ ነው። እሱንም ቤተሰብ አድርጉት ማለት ነው። I think 40,000 ገብቷል መሰለኝ subscribe። ጥሩ እየተንቀሳቀሰ ነው። አበረታቱት ለማለት ነው። እንግዲህ ሀይምና ብሩክም አብራችሁ እንድትሰሩ የሁላችንም ምኞት ነው ማለት ነው። ስራና ስራ ብቻ እስከሆነ ድረስ መብታችሁ ነው እንደፈለጋችሁ መስራት። እውነት በዚህ ውጡ በዚህ ግቡ ተመልካች የሚላችሁ ያው አለ አይደለ ከምትሰሩት አንጻርና እኛ ደግሞ ጓደኛሞች ስለመሰላችሁ ነው። እና ብሩክ ደግሞ ሀቁን ተናግሯል። ሀይሚ ምርጥ ጓደኛዬ ናት፣ በሁለታችን ምንም አይነት የፍቅር ስሜት የለም፣ እባካችሁ ተረዱን ብሏል። እኛ በደንብ ነው የምንረዳው ማለት ነው። ከዚህ በኋላ ስለ ፍቅር ስለምን እያነሳን አናሸማቅቃቸው ማለት ነው። እውነት ይከብዳል። ብሩክ ደግሞ እንደምታውቁት በጣም ትንሽ ነው፣ ገና ገና መስከረም ሲመጣ ነው 20 አመቴ ምናምን ብሏል። እና ስለዚህ በዚህ ሰዓት ደግሞ እውነት ለመናገር መስራት ነው እንጂ የሚጠበቅበት ስለ ፍቅር መጫወት ትንሽ ይከብዳል። እና ሁሉም በጊዜው ይደርሳል ማለት ነው። ለሁሉም ጊዜ ያለው ይባል የለም። ኤፋ እንግዲህ surprise ሆኗል። ደግሞ ቤዚ surprise አድርገዋለች። በአዲስ ቪዲዮ እንጠብቃለን። Wow በጣም ደስ ይላል።